በእግዚአብሔርም እውቀት እያደጋችሁ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ። ሃሌሉያ። እንደዚህ የበጎ ስራና በእግዚአብሔር እውቀት ስለማደግ፣ ያ የክርስቶስ መልክ በእኛ ውስጥ ያለው ያ ልጅነታችን ማደግ ካለበት በበጎ ስራና በእግዚአብሔር እውቀት ማደጋችን ሚዛኑን ሊጠብቅ ያስፈልጋል። አንዳንድ ሰዎች እንደዚህ ይሆናሉ። በጎ ስራን ብቻ ይዙና በእግዚአብሔር እውቀት ማደግ አያውቁም። ስለዚህ በእግዚአብሔር እውቀት ስለማያድጉ ወንድሞቼና እህቶቼ በበጎ ስራ ብቻ በአንድ extreme ስለሚያድጉ ክርስቶስን መግለጥ አይችሉም። አንዳንድ ሰዎች no ማለት እንኳን አንችልም። በጣም በበጎ ስራ ብቻ ከማደጋችን የተነሳ ልክ ያልሆነ ነገር ሲመጣ፣ ሰዎች እኛን ሲበዘብዙን፣ በእኛ ላይ በሚሰለጥኑበት ጊዜ no ማለት አንችልም። ምክንያቱም በጎ ነገር ነው። በቃ ምን ላድርግ? ሌሎች ሰዎች ደግሞ በተቃራኒው ደግሞ በእግዚአብሔር እውቀት ብቻ ያድጉና ወንድሞቼ እናቶቼ በበጎ ስራ ካለማደጋቸው የተነሳ መልካምን ማድረግ አያውቁ። እንዲሁም ምክንያት ይፈልጋሉ። በጎ ላለማድረግ ምክንያት ይፈልጋሉ። ንፉግነት፣ ሌሎቹም ነገሮች አብረው ይያያዛሉ። ማደግ ካለብን ወንድሞቼ እናቶቼ እነዚህን በጎ ስራና በእግዚአብሔር እውቀት ያለን ነገር ማመጣጠን ያስፈልጋል። እንደ ሰዎች በጎ ነገር ያደርጋሉ። ለሁሉ ሰው ይራራል። ጥሩ ነው። የእግዚአብሔርን ቃል ሲናገር ጻድቅ ለእንስሳ ሁሉ ይራራል ይላል። ነገር ግን ደግሞ ወንድሞቼ እና እህቶቼ በእግዚአብሔር እውቀት ደግሞ አድገን ደግሞ የጌታን ድምፅ ደግሞ መለየት መማር አለብን። እነዚህን ሚዛን ካልጠበቅን ክርስቶስን መግለጥ አንችልም። አንዳንድ ጊዜ ወንድሞቼ እና እህቶቼ የማያምኑ ሰዎች እኔና እናንተ እንደዚህ አይነት ሚዛን እንደሌለን ስለሚያውቁ በአንድ በኩል ወደ እኛ ሊመጡ ይፈልጋሉ። ሐዋርያ ጳውሎስ በሚናገርበት ጊዜ እንደዚህ ይናገራል። ከእናንተ መካከል ስራ ሊሰሩ የማይወዱ እንዳሉ አውቃለሁ። ስለዚህ ስለእነሱ እንዲህ እላችኋለሁ፣ በእናንተ መካከል ስራ ሊሰራ የማይወድ ሰው አይብላ። ትእዛዝ ነው የሚሰጠው። ሊሰራ ባይፈልግ it's okay። አንዳንድ ጊዜ ልጆቻችን ወንድሞቼ እናቶቼ እነዚህን ሚዛኖች እንኳን መጠበቅ ከማጣታችን የተነሳ ልጆቻችንን ልፍስፍስ አድርገን እናሳድጋለን። ምንም አንፈልግም፣ ምንም አይነት ነገር ልጆች እንዲማሩ by the way ልክ እኛም እንደዚህ ነው። በአንድ በኩል ብቻ ካደግን ሚዛናዊ ያልጠበቀ። ስለዚህ በበጎ ስራና በእግዚአብሔር እውቀት ማደግ አለብን። አንዳንድ ሰዎች ምንም ስለ እግዚአብሔር እውቀት የላቸውም፣ ነገር ግን ለሰዎች በጎ ማድረግ ያሉ በእነሱ ሕይወት ውስጥ የክርስቶስን መልክ ማየት አትችሉም። ሌሎች ሰዎች ደግሞ ስለ እግዚአብሔር እውቀት አለን ይላሉ፣ ነገር ግን ያ የእግዚአብሔር እውቀታቸው በበጎ ስራ ስለማይገለጥ ሰዎች በእነሱ ሕይወት ውስጥ ያንን የክርስቶስን መልክ ማየት አይችሉም። ቁጥር 12 እንደዚህ ይላል። በዚህ በቆላስይስ ምዕራፍ 1 ላይ ከደስታም ሁሉ ጋር ለመጽናት ለመታገስም እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ስለዚህ ማደጋችን all sided መሆን አለበት። አሜን። ከዚህ በፊት ተናግሬዋለሁ፣ አሁን ልናገረው። አንዳንድ ሰዎች መድረክ ላይ ስታዩቸው በጣም ይባርካሉ። ከአፋቸው የሚወጣው የእግዚአብሔር ቃል፣ ከአፋቸው የሚወጣው ነገርና አንዳንድ ጊዜ አንዳንድ ሰዎች እንደዚህ ሆኑና በመድረክ ላይ ያሏቸውን ሰዎችን ያገባሉ። ከዛ በኋላ ካገቧቸው በኋላ እነዛ ሰዎች በመድረክ ላይ እንደሚያዩዋቸው አይደሉም። እና አንድ ሰው እንደዚህ ያደረገ ይባላል። እውነት ይሁን አባባል አላውቅም። በ worship team ውስጥ በ choir ውስጥ የምታገለግል ሴት አያትና በጣም ወደዳት። ከዛም ተጋቡ። ከዛ መዝሙር ስትዘምር በዛ በመድረክ ላይ በጣም የሚገርም ዝማሬ ስለሆነ እሱ የጠበቀው ያ ነገር በሕይወታቸው እንደሚመጣ ነው። ቤታቸው ግን ወንድሞቼ እና እህቶቼ የባህሪ ችግር አለ። ከዛም በኋላ አንድ ጊዜ እንደዚህ ያደረጋሉ። አልጋቸውን አሸክሞ ይዞ መጣ። ምን ነው አሉት። እዚህ ብንኖር ይሻላል፣ ቦታው ሳይሆን አይቀርም አለ። ወንድሞቼ እና እህቶቼ ሕይወታችን በሁሉ ነገር ካላደገ እንደዚህ እንሆናለን። አንዳንድ ሰው ስለ እግዚአብሔር ቃል በሚያስተምራቸው በሚነግራችሁበት ጊዜ በእውነትም የሚገርም ነገር ነው። ነገር ግን ወንድሞቼ የክርስቶስ መልክ በዚህ ብቻ አይደለም የሚገለጠው። በሁሉ ነገር ካልሆነ ያ የክርስቶስ መልክ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ በሁሉ ነገር ያንን የክርስቶስን መልክ ልንገልጥ ያስፈልጋል። ሃሌሉያ። በተመሳሳይ መንገድም በእግዚአብሔር ልጅነታችን እድገት ውስጥ ሚዛናዊ ልንጠብቅ ከሚገባው ነገር አንዱ የኢየሱስ ክርስቶስ ጸጋና እውቀት ነው።
ዛሬ በክርስቶስ አካል ውስጥ ጽንፈኝነት ከሚታይባቸው ነገሮች መካከል የጸጋና የእውቀት ጉዳይ ይገኝበታል። አንዳንዶች ጸጋን ብቻ ይዘው እውቀትን በመተዋቸው እድገታቸው ክርስቶስን በትክክል መግለጥ የማይችል ልፍስፍስ የሚያመቻምች ማንነትን ሰጥቷቸዋል። አንዳንድ ቦታ ስትሄዱ ቅድም እንደሰማኋችሁ ስለ ጸጋ ነው የሚነግሯችሁ። እንደውም hyper ጸጋ ይባላል። መጽሐፍ ቅዱስ hyper ጸጋ የሚል ቃል የለውም፣ እነሱ ግን ይጠቀሙበታል። ሁሉ ጊዜ ስለ ጸጋ ነው የሚነግሯችሁ። ስለዚህ ምንም ብታደርግ it's okay ይሏችኋል። It's not okay ወንድሞቼ እና እህቶቼ። አንድ ጊዜ እንደዚህ ሆነ። ቃየን አቤልን ከመግደሉ በፊት እግዚአብሔር እንደዚህ አለው፣ ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተም ንገስባት። ቃየን የእግዚአብሔርን ድምፅ ችላ አለው። እግዚአብሔር የነገረው ምንድን ነው? ኃጢአት ወደ አንተ እያደባች፣ ስለዚህ ነው ልትልባት ይገባል። It's not okay። እውነት ነው። በጸጋ ድነናል፣ በጸጋም ነው የምንኖረው። ክብር ለእግዚአብሔር። ግን ጸጋ የኃጢአት license ግን አይደለም። በሌላ በኩል ደግሞ እውቀትን ብቻ ይዘው ጸጋን የጣሉ ቅዱሳን ደግሞ በራሳቸው ጥረት ያደረጉት ሙከራ ተስፋ አስቆርጧቸው በግብዝነት ራሳቸው የማይኖሩትን ሕይወት ሌሎች እንዲኖሩ ሲያስተምሩ ግብዞች ሆነው ይታያሉ። ስለዚህ በጸጋና በእውቀት መካከልም ወንድሞቼ እናቶቼ ሚዛኑን ካልጠበቅን በስተቀር ያ ክርስቶስ በእኛ ሕይወት ውስጥ አያድግም። ለዚህ ነው ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ድጋሚ ነገር ጸጋና እውቀት እደጉ። እነዚህ ሁለት ነገሮች አብሮ በሚሆኑበት ጊዜ ይሆናሉ። ኬክ በሚሰራበት ጊዜ ለኬክ የሚያስፈልጉ ነገሮች ሁሉ መኖር አለባቸው። ያ የሚጣፍጠው ኬክ እንዲኖር አይደለ? ጆሽ ያ ኬክ እንዲኖር። ነገር ግን ወንድሞቼ እናቶቼ አንደኛውን ብቻ ብታበዙ ወንድሞቼ እናቶቼ ያንን ጣዕም አታገኙትም። እንደዚህ ሁሉ በጸጋና በእውቀት ካላደግን በስተቀር ወይ በጸጋ ብቻ ወይም በእውቀት ብቻ ካደግን ያንን የእግዚአብሔር ልጅነታችንን እንዲያድግ ማድረግ አንችልም። ለዚህ ነው ሁል ጊዜ ጣፋጭ ነገር የሚበሉ ልጆች ወንድሞቼ እናቶቼ ሰውነታቸው በጣም ግዙፍ ወንድም ይሆናሉ። ከዛም ደግሞ ለ diabetes ለዚህ ምናምን ይገለጣሉ። ስኳር ግን ስለማያስፈልግ አይደለም። ግን በአንድ ነገር እንደዚህ ሁሉ በአንድ ነገር ብቻ በምታድጉበት ጊዜ እንደዚህ ትሆናላችሁ። ቅድም እንዳነሳሁት ብዙ ጊዜ በህይወታችን በእነዚህ ነገሮች ላይ እንደዚህ oscillate እናደርጋለን፣ ወደዚህ እንላለን። ማደግ ካለብን እነዚህ ነገሮችን አብረን መያዝ አለብን። በጸጋና በእውቀት ማደግ አለብን። ጸጋ መያዝና በጸጋ መጨመር አለብን፣ በእውቀትም መጨመር አለብን። ሁለቱም አብሮ በሚሄዱበት ጊዜ ሚዛኑን ይጠብቃል። Judgmental ማን ፈራጆችም አንሆንም። በሌላ በኩል ደግሞ መርህ የለሽም ደግሞ ከመሆን ይጠብቁናል። ዛሬ በክርስቶስ አካል ውስጥ የምንመለከተው ስብከቶች እንደዚህ ጽንፍ የያዙ ናቸው። አንዳንድ ቦታ በምትሄዱበት ጊዜ ጸጋ የት እንደገባ ሁሉ አታውቁም። ሰዎቹ በሚናገሩበት ጊዜ ሁል ጊዜ የሚያወሩት ስለ መርህ፣ ስለ እውቀት፣ ስለ principle፣ ስለዚህ ብቻ ነው የሚናገሩት። ከዚህም የተነሳ ቅዱሳን ፍርክርክ ይላሉ። ያን ሊያደርጉ ቢሞክሩም አይችሉም። ሌሎች ቦታ በምትመለከቱበት ጊዜ ደግሞ በተቃራኒ ይሆናል። እግዚአብሔር መርህ የለሽ ይሆናል። ስለ ጸጋ ብቻ ነው የሚነገረው። ከዚህም የተነሳ ብዙ ቅዱሳን ከዚህም የተነሳ ከህይወታቸው የማይገባ ኑሮ ይኖራሉ። ብዙ ሰዎች ትዳራቸውን አፍርሰዋል። ብዙ ሰዎች በማይገባ መንገድ ይኖራል። ብዙ ሰዎች ገንዘብ ማግኘት በማይገባቸው መንገድ ገንዘብ አከማችተዋል። ምክንያቱም የሚነገረው ስለ ጸጋ ብቻ ነው፣ ስለ እውቀት ስለማይነገር። እነዚህ ሁለት ነገሮች ግን በምንይዝበት ጊዜ ወንድሞቼና እህቶቼ ያ የክርስቶስ መልክ በእኛ ውስጥ ህይወት ውስጥ እንደሚገባ ሆኖ እንዲያድግ ያደርጋል። ክብር ለእግዚአብሔር። ሌላው በእግዚአብሔር ልጅነታችን በማደግ ላይ ሚዛን ልንጠነቀቅለት የገባን ነገር መንፈሳዊ አገልግሎትን በውጫዊ ወይም ስጋዊና ነፍሳዊ እይታ ለይተን መመልከት መቻላችን ነው። ዛሬ ወንድሞቼና እህቶቼ በክርስቶስ አካል ውስጥ ወንድሞች ብዙ ሰዎች ልክ እንደ ዓለም ነው አገልግሎት የሚሰጠው። በዓለም ያሉ መርሆች ይመጣሉ። እንደውም አንዳንድ ሰዎች ትምህርቱን ሊወስዳሉ። እንዴት ነው የሰዎችን ትኩረት መሳብ የምችለው? ሰዎች ትኩረት ለመሳብ አንድ ሁለት ሶስት by the way በ theology ትምህርት ቤት ይሄ ሁሉ ይሰጣል። አንድ ሰው እንደዚህ ያለ ልስጥ ሲለኝ እኔ አልፈልግም አልኩት። ምክንያቱም እኛ የምንሰራው መንፈሳዊ ስራ ነው፣ በዓለም ነው። አንዳንድ ሰዎች ወንድሞች ትኩረት ለመሳብ ቴኳንዶ ሁሉ ይማራሉ። መድረክ ላይ የቴኳንዶ ችሎታቸው፣ ምክንያቱም የሰዎችን ትኩረት ይስባል። ወንድሞቼ እናቶቼ፣ በእንደዚህ ያለ ሁኔታ ከመሆኑ የተነሳ ሰዎች በክርስቶስ ቁመና እንዲያድጉ ማድረግ አልተቻለም። ልክ እንደ ዓለም ነው። በዓለም አነጋገራቸው የሰውን ትኩረት ለመሳብ ነው አይደለም። እስቲ መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ ስለ ራሱ የሚናገረውን ከቁጥር 10 ጀምሮ አብረን እናየዋለን። እንደዚህ ይላል። ይህ የመጨረሻ ሐሳቤ እንደዚህ ይላል። ስለ ጳውሎስ የሚናገሩት ነው። መልእክቶቹስ ከባድና ኃይለኞች ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉና። By the way ስለ ጳውሎስ የሚሉትን እሱ የሚጽፈው ምን እንደምትሉ አውቃለሁ። በጣም በምግልጽ by the way ይህ ስለ እርሱ እንድናቅ ይረዳናል። ሰውነቱ ደካማ ነው። By the way በንግግር ችሎታም eloquent አይደለም። በቃ በጣም ተናጋሪ የሚባል ሰው አይደለም። ነገር ግን በጣም የሚገርማቸው የሚመጣው መገለጥ ግን የሚገርም መልእክቶቹ ግን ከባድና ኃይለኞች ናቸው ይላል። ወንድሞቼ እናቶቼ፣ ስለ መንፈሳዊ አገልግሎት ስናስብ መንፈሳዊን አገልግሎት በስጋዊ መንገድ አይደለም address የምናደርገው። አንድ ጊዜ አንድ እግዚአብሔር ሰው የእግዚአብሔርን ቃል ሲያስተምር አስተረጉምለት ነበርና እኔም አልጠየኩትም። ምሳ እየበላን ሳለ እኔም ገርሞኝ ጥያቄ ነበር። እንደዚህ አለ ሲናገር በጣም ቀስ ብሎ ነው የሚናገር። በጣም አንድ አይነት ድምፅ ነው። የኔን ያህል እንኳን አይጮህም። እና እንደዚህ አለ ጌታ፣ እንደዚህ አለ፣ እንደዚህ አልነበርኩም አለ ጌታ። እኔ ለመንፈሳቸው እንጂ ለነፍሳቸውና ለስጋቸው እንድትናገር ስለማልፈልግ በአንድ አይነት tone ቀስ ብለህ ትናገር ነው ፈልገዋል። ወንድሞቼና እህቶቼ፣ ለመንፈስ ሊያድግ የሚገባው በእኛ ውስጥ ያለው የክርስቶስ መንፈስ ነው ሊያድግ የሚገባው፣ ሌላው አይደለም። ነገር ግን ወንድሞቼ እናቶቼ፣ አገልግሎት የምንሰጥበት መንገድ የእናንተን ነፍስ address የሚያደርግ ከሆነ ያ ክርስቶስ በእናንተ ውስጥ። ስለዚህ ጳውሎስ ሲናገር ስለ ራሱ ሲናገር ሰውነቱ ደካማ ነው፣ ንግግሩም እዚህም ጋር ነው። ነገር ግን የሚወጣው መልእክት ግን ለመንፈስን ግን address ያደርጋል። ማንም አድርጎ ያደርጋል። ዛሬ የክርስቶስ ቤተ ክርስቲያን ውጫዊ የሆነ ነገር ላይ ነው ትኩረት የምትሰጠው፣ በጣም ትልቅ ትኩረት የሚሰጠው እንጂ መንፈስን address የሚያደርገው ነገር ላይ አይደለም። ከዚህም የተነሳ ቅዱሳን ባታድጉ ባናድግ የሚገርም ነገር፣ ምክንያቱም መንፈስን address የሚያደርግ ነገር ነው መስጠት ያለበት። ክብር ለእግዚአብሔር ይሁን። እንዲህ ይላል ቁጥር 11 ላይ፣ እንዲህ የሚል ይህን ይቁጠረው፣ በሩቅ ሳለን በመልእክታችን በኩል በቃል እንዳለን በፊቱም ሳለን በስራ እንዲሁ ነን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችን ልንቆጥር ወይም ራሳችን ልናስተያይ አንደፍርም። ነገር ግን እነሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ ራሳቸውን ከራሳቸው ጋር ሲያስተያዩ አያስተውሉ። እኛ ግን እግዚአብሔር እንደወሰነልን እስከ እናንተ እንኳን የሚደርስ እንደ ክፍላችን ልክ እንጂ ያለ ልክ አንመካ። የእኛ መለኪያ ራሳችን አይደለም። የእኛ መለኪያ ክርስቶስ ነው። የእኛ መስፈርት በዛ መልክ ነው። ስለዚህ እኛ በምንኖርበት ጊዜ ራሳችን achieve አደረግን ብለን የምናወራው ነገር የሌለን ምክንያት ገና ብዙ እንደቀረን እናያለን። ሌሎች ግን በእናንተ መካከል ግን ራሳቸውን ከራሳቸው ጋር ያለ። አንዳንድ ሰዎች ወንድሞቼና እህቶቼ አገልግለው የጨረሱ ነው የሚመስለው ሲናገሩ። ግን ወንድሞቼ እናቶቼ በመካከላቸው አንዱን ሰው ወስዳችሁ የክርስቶስን መልክ አዩት። ምክንያቱም ከራሳቸው ጋር የሚያነጻጽሩት። ወንድሞቼ እናቶቼ ራሳችንን ከራሳችን ጋር እያስተያየን ራሳችንን ማታለል ልናቆም ያስፈልጋል። No, እኛ አይደለም መስፈርቱ፣ መስፈርቱ ክርስቶስ ነው። ክብር ለእግዚአብሔር ይሁን። አሜን። የፍቅር መስፈርቱ እሱ ነው። የጸጋ መስፈርቱ እሱ ነው። የእውቀት መስፈርቱ እሱ ነው። የበጎ ስራ መስፈርቱ እሱ ነው። ከእሱ ጋር በምትሆኑ ጊዜ ሁል ጊዜ እንዳልደረሳችሁ የምታውቁት። ክብር ለእግዚአብሔር ይሁን። ብዙዎቻችን ከራሳችን ጋር አለዛም ከዛም አልፎ ከወንድሞቻችን ከእህቶቻችን ጋር ራሳችንን ስለምናወዳድር ማደግ የሚባል ነገር ለእኛ አይደል ነው አይደለም። ማደጋችን ወንድሞች፣ አንደኛ ይህ ማደግ በውስጥ የሚሰራ ስራ ነው። ክብር ለእግዚአብሔር ይሁን። አሜን። እንጂ ወንድሞቼ እናቶች እንዳለ ስለዚህ ከዓለም ተውሰን ያመጣናቸው የማደጊያ መንገዶች ዛሬ ዋጋ እያስከፈሉን ይገኛል። አንዳንድ ሰዎች ወንድሞቼ እናቶች ፍዝዝ ነው የሚያደርጓችሁ።
ትኩረታቸው ካለባበሳቸው ጀምሮ፣ ካለባበሳቸው፣ ካነጋገራቸው ጀምሮ። ምክንያቱም ዋነኛ ትኩረታቸው የሚፈልጉት ትኩረት ሁሉ እነሱ ላይ እንዲሆን ይገባል። ጳውሎስ ሲናገር ግን እግዚአብሔር ካለ ምክንያት አይደለም ሰውነቱ ደካማ የሆነበት ምክንያት መናገር አለመቻሉ። ወንድሞቼ እናቶቼ፣ የሚያሳዝነው ግን ሁለት ሶስተኛውን የአዲስ ኪዳን መጽሐፍ የጻፈ ይሄ ሰውነቱ ምስኪን የሆነ፣ ይሄ በትክክል መናገር የማይችል ሰው ያገኘው መገለጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ መለኪያችን ውጫዊ መሆን የለበትም። አሜን። አዎ፣ የለበትም። ውጫዊ መለኪያ ከለካን አናድግም። መለኪያችን ግን ያ ቱንቢ የሆነው ክርስቶስ ከሆነ ግን ወንድሞቼ እና እህቶቼ በፊልጵስዩስ ምዕራፍ 3 ላይ እንዳደረገው አሁን እንደያዝኩት አልቆጥርም ትላላችሁ። ስለዚህ ምን አደርጋለሁ? የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ክብር ለእግዚአብሔር ይሁን። በክርስቶስ የተያዝኩበትን ነገር ወደዛ እስኪደርስ ድረስ አላቋረጥም። By the way የሚገርም ሁለት ሶስተኛ አዲስ ኪዳን የጻፈ ሰው አሁንም እንደያዝኩት አልቆጥርም የሚለው መለኪያው መስፈርቱ የተለየ ስለሆነው ከዓለም አናምጣ። የእድገት መለኪያ እሱ አይደለም። በዓለም እንደሱ አይደለም። በዓለም የሚገርመው morally የተበላሸ ሰው መሆን ትችላላችሁ። ወንድሞቼ እናቶቼ፣ የንግግር ችሎታ ካላችሁ፣ ሰዎችን ማፍዘዝ ከቻላችሁ በምርጫ ላይ የትኛውም ነገር ላይ ትደርሳላችሁ። አለብዛ ዶናልድ ትራምፕ አይመረጥም ነበር። ወንድሞቼ፣ በእግዚአብሔር ቤት ግን እንደዚህ አይደለም። በእግዚአብሔር ቤት ወንድሞቼ ያ የውስጠኛው ሰዋችን መሰራት አለበት። ስለዚህ አገልግሎታችንም address ማድረግ ያለበት ያንን ሰው ነው። አሜን። አንዳንዶቻችሁ ከዚህ ቦታ ሳልንቀሳቀስ ማስተማር ምን አለ ወዲህ ወዲህ እንዲሁ wireless mic ይዞ፣ ወንድሞቼ እና እህቶቼ፣ ያ መንፈስን የሆነውን ሰው address አድርግ። ረዥም ዓመት አብራችሁ የቆያችሁ እንደዚህ እንዳልነበርኩ ታውቃላችሁ። መንፈስ የሆነውን ሰው address ለማድረግ ሰው አያስፈልግም። መንፈስ የሆነው ሰው የሚያስፈልገው መንፈሳዊ የሆነ ምግብ ነው። ክብር ለእግዚአብሔር። ጌታ ኢየሱስ ክርስቶስ ወይ በታንኳ ላይ ወይም በተራራ ላይ ሆኖ ነው የሚያስተምረው። ኢየሱስ ምንም አይነት የተለየ ቴክኒክ አይጠቀምም ነበረ። ነገር ግን የሚናገረው የእግዚአብሔር ቃል የተለየ ከመሆኑ የተነሳ ሰዎች ሁሉ ለመንፈሳቸው የሚሆነው ምግብ ለመመገብ ወደዛ ይመጣሉ። ክብር ለእግዚአብሔር ይሁን። ዓለማዊ የሆነ ነገር አይደለም። ትኩረታችን የሚጽፈው ጭፈራችን፣ ዝላያችን አይደለም። ወንድሞቼ እና እህቶቼ፣ በእውነት እያደግን ስንመጣ መንፈሳዊ እድገት ወንድሞቼ እና እህቶቼ ከ external ከውጫዊ ነገር ይልቅ ውስጣዊ እንደሆነ እየገባን ይመጣል። ክብር ለእግዚአብሔር። የክርስቶስ character፣ የክርስቶስ ፍቅር፣ የክርስቶስ ጸጋ በእኛ ሕይወት ውስጥ እየተሰራ ሲመጣ ወንድሞቼ እና እህቶቼ ብዙ መጮህ ሁሉ አያስፈልገንም። አሜን። ሕይወታችን የተሰራው ነገር ሁሉ ያስታውቃል። ከአፋችን የሚወጣው ቃል በጨው እንደተቀመመ በጸጋ ይሆናል። አሜን፣ ሃሌሉያ። ሌላ ትርኢት ማሳየት አያስፈልግም። ጳውሎስ እንደዚህ አይነት ምንም ነገር የማያደርግበት ምክንያት በውስጡ ያለው የእግዚአብሔር መንፈስ የሚሰራውን ነገር ያውቃል። By the way በሱ ህይወት ውስጥ ነው ያ ሰው ከዛ ከሁለተኛው ደርብ ላይ ጳውሎስ በሚያስተምርበት ጊዜ በወደቀ ጊዜ ከሙታን እንደገና አትንጫጩ፣ ነፍሱ አለች አለ። ክብር ለእግዚአብሔር ይሁን። እንደገና ወጥታ የነበረችውን መንፈሱን መልሶ አስገባት። ወንድሞቼ እና እህቶቼ፣ ያ በክርስቶስ ቁመና ስናድግ ልዕለ ተፈጥሯዊ ህይወት የኔና የእናንተ day to day ይሆናል። ነገር ግን በክርስቶስ ቁመና ካላደጋችሁ performance oriented ትሆኑና አንዴ እግራችሁን ስትሰቅሉ፣ አንዴ ምን ስትሉ ወንድሞቼ ከባድ ነው፣ ከባድ ነው። አሁን እንደዚህ የሚያገለግሉ ሰዎች መከራቸው ቀላል አይምሰላችሁ። ለአገልግሎት ፕሮግራም የሚለብሱትን ልብስ በየቡቲክ መፈለግ ያስፈልጋል። ምክንያቱም ያንን ካልለበሰ ጉባኤው impressed አይሆንም። ወንድሞቼ እና እህቶቼ፣ ብዙ አይነት እግር የማውጣት፣ የመስቀል፣ የመዝለል ስልጠና ሁሉ ጂም ሁሉ መግባት ያስፈልጋል። ምክንያቱም perform ያደርጋል። መንፈሳዊ ነገር እንደዚህ አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ሰውነትን ስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ ሰውነትን ግን እግዚአብሔርን መምሰል ማስለመድ ለአሁኑም ለሚቀጥለውም ዓለም ተስፋ ስላለው ይጠቅማል። ክብር ለእግዚአብሔር ይሁን። ማደጋችን እንደዚህ ነው። ስለዚህ ሕፃን ልጅነታችን በቅጽበት ይወለዳል። ነገር ግን ወንድሞች በክርስቶስ ቁመና ያለው ልጅነታችን ግን ይሰራል። ለዚህ ነው የጌታ ቃል ሕፃን ተወልዶልናል፣ ወንድ ልጅ ግን ተሰጥቶልናል ያለው። ክብር ለእግዚአብሔር ይሁን። ለዚህ ነው ምንም እንኳን ልጅ ቢሆን በመከራ መታዘዝ ተማረ። ክብር ለእግዚአብሔር ይሁን። ሁላችንም እንቆምና ከኔ ጋራ አብረን እንጸልያለን። ጌታ የተመሰገነ ይሁን።